ከመቃብር ድንጋይ ሌብነት እስከ ቱጃር የፓርላማ አባልነት። ፓብሎ ኤሚሊዮ ኢስኮባር ጋቪሪያ። ይህ ስም በአንድ ወቅት ኮሎምቢያን አልፎ ጎረቤቶቿን ሁሉ እንቅልፍ የነሳ ነበር። ለመሆኑ ነውጠኛው ፓውሎ ማን ነው? ታህሳስ 1 1949 ዓ.ም በኮሎምቢያ ሪዮ ኔግሮ ግዛት ከዝቅተኛ ቤተሰቦቹ ወደዚች ምድር የተቀላቀለ የቤቱ ሶስተኛ ልጅ ነበር። ገና በለጋ ዕድሜው ያደገበትን ድህነት አሸንፎ ቤተሰቡን በተለይ እናቱን የተሻለ ኑሮ ለማኖር የሁል ጊዜ ህልሙ ነበር። እናም ለዚህ ህልሙ እውን መሆን አጭሩ መንገድ ወንጀል ብቻ መሆኑን ትንሿ ልቡ ሹክ አለችው። ገና በ17 ዓመቱ በአካባቢያቸው የሚገኙ የመቃብር ስፍራዎችን እያሰሰ የሐውልት ድንጋዮች ቀበኛ በመሆን የሰረቀውን መልሶ እየሸጠ ራሱን ከወንጀል ጋር ማለማመድ ያዘ። ነገር ግን ይህ መንገድ እንዳሰበው በፍጥነት ኑሮውን ፈቅ ሊያደርግለት አልቻለምና ልፍ ሲሉ እልፍ ይገኛል ብሎ ነው መሰል ገና በለጋ ዕድሜው እትብቱ የተቀበረበትን ቦርቆ ያደገበትን ሪዮ ኔግሮን ጥሎ ከትውልድ ቦታው በባሰ ድህነት ውስጥ ወዳለችው የኮሎምቢያዋ ሌላኛዋ ግዛት ወደ ሚሊ አቀና። በዚህች እጅግ ድሃ ከተማም በባህሪው ደፋርና ቀልጣፋ ስለነበር በፍጥነት ተከታዮችን አፍርቶ በቡድን በማደራጀት የመኪና ስርቆትና ጊዜ ያለፈባቸውን ሲጋራዎች በመሸጥ የተጀመረው ወንጀልም አድጎና ተመንድጎ በ21 ዓመቱ ሰዎችን በማገት ገንዘብ መቀበልና የተደራጀ ወንጀል በመፈጸም ስሙ በመላው ኮሎምቢያ እየገነነ መጣ። በወንጀል በመጣ ገንዘብ ኪሱን በማደለብ የተፈራ የተከበረ የሚሊ ዋና አለቃ ሆነ። የኢኮኖሚውን መዘውር በእጁ አድርጎ በአካፋ እየቀማ በማንኪያ በማቅመስ የሕዝብን ልብ ተቆጣጠረ። በዚህ ያልረካው ፓውሎ በ1971 ዝናው ገኖ የኮሎምቢያ የኢኮኖሚዋ ዋና ምሰሶ የነበረውን ቱጃሩን ዲያጎ ጊብሬን በማገት ሳይመለስ አስገደለው። ያኔ ፍርሃትና ድንጋጤው በሀገር ናኘ። ፖሊስ ገዳዩን ለማሰስ ሳይነሳ ይግረማችሁ ብሎ ፓውሎ ግድያውን ያቀናበርኩት እኔ ነኝ፣ ሙሉ ኃላፊነቱን እወስዳለሁ አለ። ሀገር ተደናገጠ። ይህን ያደረገው ሆን ብሎ ለማንም የማይመለስ ፈርጣማ ጡንቻውን ለኮሎምቢያ መንግስት ለማሳየትና የሟችን ሀብት ለመቆጣጠር ነበር። ያሰበው ተሳክቶ ይበልጥ ስሙ ገነነ። የሀገር ብቻ ሳይሆን የዓለም ዓይንና ጆሮ ወደሱ ሆነ። ከራሱ አልፎ የድሆች ከተማ ለሆነችው ሚሊ ለተቸገሩ ለእናቶች ቤት በመስራትና ድሆችን በመመገብ ተወዳጅና ተሰሚ ስለነበር ሁሉም ዓይኑን ጨፍኖ ከጎኑ በመሆን ደፍሮ ተው የሚለው ጠፋ። ወንጀል በወንጀል በመደራረብ እጁ በደንብ ቢጨማለቅም ኪሱ እያበጠ ስሙ እየገነነ መጣ። ማርች 1976 የቡድኑ አባል የሆነችውን ፍቅረኛውን ማሪያ ቪክቶሪያን በማግባት አንድ ወንድ ልጅና ማሌኒያ የተባለች ሴት ልጅን በመውለድ ቤተሰብ መሰረተ። ያኔ ከጓደኛው ጋር በመሆን የኮኬን ገበያውን አድርቶ ከግል አየር ማረፊያ እስከ ግል መርከብ ባለቤትነት በመምዘግዘግ ዝናው ከኮሎምቢያ አልፎ አሜሪካ ደረሰ። የግል አውሮፕላኖችን በማዘጋጀት አብዛኛውን የዓለም አደንዛዥ እጽ ዝውውር ተቆጣጠረ። ከሱ እውቅና ውጪ የኮኬይን ቢዝነስን ሲሰራ የተገኘ ቅጣቱ አሰቃቂና ቅስም ሰባሪ ነበር። በተጨማሪም ሕግ አስከባሪ ነኝ ብሎ ለመጣ የሚያቀርብላቸው ሁለት አማራጮች ነበሩ። ረብጣ ዶላር ተቀብሎ አፍን መዝጋት፣ አይላለም እስትንፋሱን እስከ ዘላለም መዝጋት ናቸው። የሚገርመው ይህን ሁሉ የኮኬይን ቢዝነስ እያንቀሳቀሰ አንድም ቀን ኮኬይን ተጠቅሞ አለማወቁ ነው። በአንድ ወቅት በዓለማችን 55 ቢሊዮን ዶላር ገቢ በማስገባት በፎርብስ መጽሔት የዓለማችን ሰባተኛ ሀብታም ተሰኝቶም ነበር። ከዝቅተኛ ቤተሰብ ከሪዮ ኔግሮ የተገኘው ፓብሎ ከተመኘው የሀብት ማማ ላይ ሲፈናጠጥ፣ አሁን ደግሞ በልጅነቱ ሲመኘው የነበረውን የኮሎምቢያ ፕሬዝዳንት የመሆን ሐሳቡን ለማሳካት ከኮኬይን ንግድ ወደ የፓርላማ አባልነት ለመሻገር መንቀሳቀስ ጀመረ።
ይህኔ አደገኛ የአደንዛዥ አዘዋዋሪ ቡድን ዋና መሪ መሆኑን በአደንዛዥ እጽ ያጥለቀለቃት አሜሪካ ተረድታ የኮሎምቢያ መንግስት አሳልፎ እንዲሰጣት ጠየቀች። ፓውሎ አጣብቂኝ ውስጥ ገባ። ቢሆንም ግን የበለጠ ተቆጥቶ እየተከታተሉት ያሉትን ሁሉ እያደፈጠ በጭካኔ በመግደል ሊያሳርፋቸው ስላልቻለ ከአሜሪካኑ ኤፍቢአይ እና ከኮሎምቢያው መንግስት የደህንነት ቢሮ የመጣበትን ጫና ለማርገብ ለኮሎምቢያ መንግስት የሚያማልል የድርድር ሐሳብ ይዞ ቀረበ። ሐሳቡም የኮሎምቢያ መንግስት ለአሜሪካ አሳልፎ የማይሰጠው ከሆነ ሙሉ በሙሉ የሀገሪቷን ውዝፍ ዕዳ እንደሚከፍል ቢናገርም ከገንዘብ የሀገር ሰላም ይቀድማል ያለው መንግስት የድርድር ሐሳቡን ውድቅ በማድረጉ ሳይሳካ ቀረ። ይህኔ ፓውሎ ተቆጣ። እንዴት ተደፈርኩ ብሎ አስገራሚ ዜና ለኮሎምቢያ ሕዝብ አስተላለፈ። ይኸውም አንድ ፖሊስ ለገደለ $1000፣ አንድ የአሜሪካ የደህንነት ለገደለ ደግሞ $3000 እንደሚሰጥ ተናገረ። ታዲያ አማላይ ማስታወቂያው ፍሬ አፍርቶ ብዙ ፖሊስና ደህንነቶች በኮሎምቢያ በተለይም በሜሊ ጎዳናዎች በድናቸው ሞላ። ነገሩ ተጋግሎ የመንግስት እርምጃ ሲበረታ ፓውሎ ነገሩ እንደማያዋጣው ተገንዝቦ ሁለተኛ ገራሚ የመደራደሪያ ሐሳቡን ለመንግስት አቀረበ። ይህም መደራደሪያ እጁን ለኮሎምቢያ መንግስት እንደሚሰጥ፣ ነገር ግን የሚታሰረው ራሱ ባስገነባው ላ ካድሪል የተሰኘ የቅንጦት እስር ቤት ውስጥ ከሆነ ብቻ እንደሆነ አስታወቀ። መንግስት ግራ ቢገባው ሐሳቡን ይሁን ብሎ ተቀበለውና ከቅንጡ እስር ቤት ውስጥ ታሰረ። ላ ካድሪል እስር ቤት ማለት በውስጡ የምሽት ክለቦች፣ የቅንጦት መዝናኛ የነበረው ቢሆንም ፓውሎ አርፎ ሊቀመጥ አልቻለም። ከዛ ቅንጡ እስር ቤት ተቀምጦ የወንጀል ስራውን ሲያጧጡፍ ስለተገኘ መንግስት ወዳዘጋጀለት ጥብቅ ጥበቃ ወዳለው እስር ቤት ተዘዋወረ። ፓብሎ ከዚህም በላይ በጣም አስቸጋሪና አወዛጋቢ ሰው ነበር። በአንድ ወቅት በአሜሪካ የደህንነት መስሪያ ቤት በጥብቅ እንደሚፈለግ እያወቀ አፍንጫቸው ስር ሄዶ ከዋይት ሃውስ በር ላይ ከልጁ ጋር ፎቶ ተነስቶ ነበር። በሌላ ጊዜ ደግሞ ከፖሊስ ጋር ድብብቆሽ ላይ በነበረበት ወቅት ሚስቱና ልጆቹን ይዞ አንድ ጉድጓድ ውስጥ ቢደበቅም ቅዝቃዜው በጣም አይሎ ስለነበር የ2 ዓመት ልጁን ለማሞቅ ሲል እንደ ወረቀት $2 ሚሊዮን አንድዶ ነበር። በተጨማሪ በተደጋጋሚ ጊዜ የሀብቱን 10% የሚሆነውን ብር ደግሞ በደበቀው ጉድጓድ ውስጥ በአይጦች ይበላ ነበር። በ1980 የኮሎምቢያ ባለስልጣን እንዳስታወቀው በአጠቃላይ ፓብሎ የነበረው ሀብት 142 አውሮፕላኖች፣ 141 የመኖሪያ ቤቶች፣ 32 ጀልባዎች፣ 20 ሄሊኮፕተርና ሁለት ግዙፍ መርከቦች እንደነበሩ ተነግሯል። በ1990 በኮሎምቢያ ውስጥ ሀቺንዳሊፕ ተብሎ በሚጠራው ቅንጡ ቤቱ ሲፈተሽ ትልቅ የእንስሳ ማቆያ zoo የተገኘ ሲሆን ከእነዚህ ውስጥ የፓብሎ ጉማሬዎች እስከ ቅርብ ጊዜ ድረስ እንደነበሩ ተገልጿል። በፓብሎ ምክንያት የተገደሉ ሰዎች ከ4000 በላይ እንደሆኑ ሲገለጽ በልዩ ልዩ ምክንያት የጎዳቸውን ግን ቤታቸው ይቁጠራቸው። ይሄ የኮሎምቢያን ምድር ያስጨነቀና ያንቀጠቀጠ ሰው በምንና እንዴት እንደሆነ ባልተገለጸ መልኩ ታህሳስ 2 1993 ዓመተ ምህረት ከታሰረበት ጥብቅ እስር ቤት አመለጠ። ይህም ነገር ወደ ፖሊሶች ጆሮ ደርሶ ሲከታተሉት ቀን ጎሎበት ከፖሊስ በተተኮሰ ጥይት ሊያመልጥ ከወጣበት ከሸክላ የተሰራ ጣሪያ ላይ ለዘላለም አሸለበ። ያ ከትንሿ ሬ ኔግሮ ከምስኪናን ቤተሰቦች ተገኝቶ ለኮሎምቢያና ለዓለም ምጥ የሆነባቸው ድንገተኛው ክስተት ፓብሎ ኤሚሊዮ ኢስኮባር ጋቪሪያ ለዘላለም ጸጥ አለ። የቁም ቅዠት ሆኖ ሲያስበረግግና ሲያስጨንቅ፣ ሲያግትና ሲያስገድል የነበረው ከሰማይ በታች ሁሉን ቻዩ ፓብሎ ሞትን ግን መቻል አቅቶት እጅ ሰጠ። ያ ከምስኪናን ቤተሰቦች ተገኝቶ ድህነትን ለማሸነፍ ከመቃብር ድንጋይ በመስረቅ የተጀመረ የወንጀል ሕይወቱ ሁሉን ማድረግ ወደሚችል ቱጃር ማፊያነት ቢያሸጋግረውም ገንዘቡና ጉልበቱ ከሞት ፊት በድል መቆም አልቻለምና ታህሳስ 2 1993 ዓመተ ምህረት ለዘላለም አሸለበ። ሞቱ ከአቅማቸው በላይ ሆኖ እያስበረገገ ቁጭ ብድግ ሲያስደርጋቸው ለነበሩት የኮሎምቢያ የሕግ አካላትና ለተጎጂ ቤተሰቦች እፎይታ ቢሆንም ከጥቅሙ ሲጋሩ የነበሩና ዝናው ከርቀት ሲያስደምማቸው ለነበሩ በርካታ አድናቂዎቹ ግን ልብ ሰባሪና አስደንጋጭ ሐዘን ነበር። የሆነ ሆኖ በርካታ ሕዝብ በተገኘበት የጀግና አሸኛኘት ተደርጎለት በእብሪት እየገደለ ሀብት ባጋበሰበት ሀገር በክብር ተቀበረ።